እግዚአብሔር ላይ ከተሳለቁ ከአንድ ቀን በኋላ ከተማዋን እሳት ዋጣት። ታላቅ ሚስጥር ወጥቷል። 82ኛው ዓመታዊ የጎልደን ግሎብ ሽልማትን ስታስተናግድ የነበረችው የ40 ዓመት ሴት ጎልደን ግሎብ 2025 ፕሮግራም ላይ እንደሚታወቀው እጅግ ሀብታም፣ ታዋቂ፣ ተጽዕኖ ፈጣሪ ሰዎች፣ የሆሊውድ ፈርጥ የተባሉ ሁሉ በታደሙበት ቦታ እግዚአብሔር ላይ ጸያፍ በሆነ መልኩ ሲሳለቁ፣ እግዚአብሔር ላይ mock ሲያደርጉ፣ የተሰባሰበውን ታዳሚ በሙሉ በሳቅ ሲያወካኩ ነበረ። ይህ ቦታ እግዚአብሔር የለሽ ከተማ ነው ብላ አንዲት ሴት ተናገረች። የመድረኩ መሪ ናት። ከአንድ ቀን በኋላ ውቧ፣ ቅንጧ፣ እንከን የለሿ የሀብታሟ መናኸሪያ ከተማ በመቅሰፍት አመድ ሆነች። እግዚአብሔር የሌላት ከተማ ይህች ናት፣ የዛሬዋ ሎስ አንጀለስ። ሎስ አንጀለስ በአቶሚክ ቦምብ የተደበደበች፣ መልኳም ቁርጥ ጋዛን የመሰለች ሆናለች። 10 ሰው ሞቷል። ሚሊዮኖች ተፈናቅለዋል። የደም እንባ አልቅሰዋል። 11 ሺህ ሄክታር አመድ ሆኗል። 57 ቢሊዮን ዶላር የሚጠጋ ሀብት ወድሟል። በሰዓት 80 ኪሎ ሜትርን የሚጓዝ ሰደድ እሳትን ማን ያስቆመዋል? ካሊፎርኒያ፣ ሎስ አንጀለስ፣ አርማጌዶን። ጦር አልዘመተም፣ ኒውክለሮች አልተተኮሱም። ነገር ግን 48 ሰዓት ሳይሞላ እንደ ጋዛና ዩክሬን ሆናለች። 400 ቢሊየን፣ አንድ ስምንተኛውን ያህል የዩክሬንን ውድመት መስላለች። ሎስ አንጀለስ 56 ቢሊዮን ዶላር በላይ ንብረት አመድ ሆኗል። ይህ ድምፅ አልባ አርማጌዶን ከሀያሏ አሜሪካ አልፎ ብዙዎችን ያሰጋ፣ ደምን ባያስለቀሰ፣ ያስደነገጠም ሆኖ ቀጥሏል። ዛሬም እሳቱ አልበረደም። ለመሆኑ ይህን እሳት የሚቆሰቁሰው ምን ይሆን? ታላቁ መቅሰፍት ከአራቱም አቅጣጫ ሀገሪቷን ለብልቦ አጽም አድርጓታል። በርካቶች ቤታቸውን፣ ሀብት ንብረታቸውን ብቻም ሳይሆን ታሪካቸውን፣ ቅርሳቸውን አጥተዋል። ውብ 10,000 መኖሪያ ቤቶች ተማግደዋል። ግዙፍ የመንግስት ህንፃዎች፣ ተቋሞች፣ ሙዚየሞች፣ የስነ ጥበብ ተቋማት ሁሉ ወደ አመድነት ተቀይረዋል። ይህ እሳት መነሻው የፓሲፊክ ዳርቻ የናጠጡ ሀብታሞች መንደር ጓሮ ነው። ይህችን ትንሽ እሳት ማን ጫራት? የሎስ አንጀለስና የአካባቢው ፖሊሶች፣ አነፍናፊ ግዙፍ ውሾች፣ የእሳት አደጋ መርማሪዎች በረቀቁ ቴክኖሎጂዎች ታግዘው እየመረመሩ ቢሆንም እስካሁን ጠብ ያለ ነገር የለም። እሳቱ የጀመረበት የፖሊስስ መንደር ሙሉ ከተማውን እንዴት አቃጠለም? ጊዜ የሚመልሰው ጉዳይ ሆኗል። ምክንያቱ ወይም ደግሞ መነሻው ያልታወቀው እሳት ከግራ ቀኝ የሚያርገበግቡት የነበሩት የተፈጥሮ ንፋሶች ሰሜን ከደቡብን አጋይተውታል። አሁን ይህች ከተማ እረኞችን ከያሉበት ቦታ ለቃለች። ውሃ ከባህር እየተጨለፈ አየር ላይ ቢዘንብም እሳቱ ግን ልክ ነዳጅ እንደተርከፈከፈበት ሁሉ አሁንም በርካቶችን እያወደመ እየበላ ነው። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? አስገራሚ በሆነ መረጃ ነው የተገናኘን ውድ ቤተሰቦቻችን። ሰሞኑን የዓለምን ቀልብ እየገዛው፣ አሜሪካም ጥቁር ታሪኳ የተባለለት አንድ ታሪክ ተፈጥሯል። በሎስ አንጀለስ የተነሳው ሰደድ እሳት የማይታመን ክስተትን አስተናግዷል። አሁንም ድረስ በእያንዳንዷ ደቂቃ መረጃዎች update እየተደረጉ እየወጡ ነው። አሁንም ድረስ አደጋው አልቀነሰም ተብሏል ማለት ነው። ይሄ መረጃ ምን ይመስላል የሚለውን ነው በጥልቀት ለማየት የምንሞክረው። ብዙ መላምቶች እየተሰጡት ነው። ሰው ሰራሽ ነው አይደለም፣ መቅሰፍት ነው አይደለም፣ ደግሞ ወደ 8 ወር አካባቢ ዝናብ ስላልዘነበ፣ ሌላም ሌላም ነገሮች መላምቶች የተሰጡ ነው። ሁሉም ነገር ግን መላምት ሆኗል ማለት ነው። ይሄ ከላይ ግን ያስደመጥኳችሁ የ2025 ጎልደን ግሎብ 82ኛው ዓመታዊ ጎልደን ግሎብ ሽልማትን በተመለከተ እዛ አዳራሽ ውስጥ ሲከሰት የነበረው በጣም አስቀያሚ፣ በጣም አስጸያፊ ነገር ነበረ። እግዚአብሔር ላይ እንዴት mock ሲያደርጉ እንደነበረ፣ እግዚአብሔር ላይ እንዴት ሲሳለቁ እንደነበረ በጣም አሳፋሪ በሆነ መልኩ ነበረ ፕሮግራሙ ተጀምሮ እስከሚያልቅ ድረስ ማለት ነው። እሱም ቪዲዮውን ገብታችሁም መመልከት ትችላላችሁ ማለት ነው። ይሄን ያደረጉት መቼ ነው? እሁድ ነው። ሰኞን አልፎ ማክሰኞ ለታ እውነትም እግዚአብሔር የለሽ ከተማ እንደተመኙት ሆኖላቸዋል ማለት ነው። የሚያሳዝነው ግን ለሀጣን የመጣ ለጻድቃንም ይተርፋል እንደሚባለው ሁሉ የእኛን ሀገር ልጆች ኤርትራውያን፣ ኢትዮጵያውያንን ጨምሮ በርካቶች የዚህ መቅሰፍት ሰለባ ሆነዋል። እግዚአብሔር ነው ይህንን ነገር ማቆም የሚችለው እንጂ በሰው ልጅ ማቆም ቢቻል ወዲያው ያቆሙት ነበር። ይሄ ሁሉ ነገር አይወድምም ነበረ ማለት ነውና ዛሬ ላይ ደግሞ ያለውን ሁኔታ ከደቂቃዎች በፊት የነበረውን መረጃ እናጋራችኋለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት ነው የምንጋብዛችሁ። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። የምታተርፉበት መረጃ እንደሆነ እምነቴ ነው። ሮማን ጸጋዬ ነኝ ከአክሱም ቲዩብ። ሰናይ ቆይታ ይሆንላችሁ። በደቡባዊ ካሊፎርኒያ ሎስ አንጀለስ ውስጥ በከፍተኛ ፍጥነት እየተዛመተ ያለውን የሰደድ እሳት ለመግታት በመቶዎች የሚቆጠሩ እስረኞች ተሰማርተዋል። በአሜሪካ ታሪክ ከፍተኛ ውድመት አስከትሏል የተባለውን ይህንን ሰደድ እሳት ለማጥፋት ወደ 939 የሚሆኑ እስረኞች በካሊፎርኒያ የማረሚያና መልሶ ማቋቋም መምሪያ CDCR በሚመራው የበጎ ፈቃድ ፕሮግራም ታቅፈው በግንባር ቀደምትነት እየተሳተፉ ነው ይላል መረጃው። ባለፈው ማክሰኞ ታህሳስ 29 2017 ዓ.ም እንደ ኢትዮጵያውያን አቆጣጠር በሎስ አንጀለስ ተቀስቅሶ በከፍተኛ ፍጥነት እየተዛመተ ያለው የሰደድ እሳትን ለማጥፋት እየተሳተፉ ያሉ ታራሚዎች ቁጥር ከቀን ወደ ቀን እየጨመረ ይገኛል። ከሳምንት ባነሰ ጊዜ ከ10 ሺህ ሄክታር በላይ ህንፃዎችን ያወደመውና 37 ሺህ ሄክታር የሚሸፍን መሬት ያቃጠለው ሰደድ እሳትን ለመግታት በሺዎች የሚቆጠሩ የአደጋ ጊዜ ሰራተኞች ተሰማርተዋል። በሰደድ እሳቱ ቢያንስ እስካሁን 11 ሰዎች መሞታቸውን ባለስልጣናቱ አስታውቀዋል። ታራሚዎቹ የእሳት አደጋ ተከላካዮች በመንግስት ከሚተዳደሩ 35 የእሳት አደጋ ካምፖች ስልጠና የወሰዱ ናቸው። በአሁኑ ወቅት እሳቱን በማጥፋት የተሰማሩት ከ900 በላይ የሆኑ ታራሚዎች በዚህ ፕሮግራም ከታቀፉ 1870 ታራሚ የእሳት አደጋ ተከላካዮች መካከል ግማሽ ያህሉን እንደሚይዙ ነው የተነገረው። ታራሚዎቹ የእስር ቤቱን መለያ ብርቱካናማ ቀለም ያለው ሙሉ ቱታ ለብሰው ከካሊፎርኒያ የደንና የእሳት አደጋ መከላከያ ጥበቃ ካል ፋየር ሰራተኞች ጋር እሳቱን እያጠፉ ይገኛሉ። ታራሚ የእሳት አደጋ ተከላካዮች የእሳት መዛመትን ለመግታት ሌት ተቀን እየተፋለሙ ነው ሲል የታራሚዎች መልሶ ማቋቋሚያ መምሪያ ለቢቢሲ በላከው ኢሜይል ገልጿል። ታራሚዎች በእሳት አደጋ የማጥፋት ፕሮግራም መሳተፍ ከአውሮፓውያኑ 1946 ጀምሮ ሲካሄድ የነበረ ነው ይሄ ነገር ማለት ነው። ፕሮግራሙ ተጋላጭ የሆኑ ታራሚዎችን የሚበዘብዝ ነው በማለት የሚተቹ እንዳሉ ሁሉ ደጋፊዎች በበኩላቸው ደግሞ የተሃድሶ ሂደት የሚያመጣ ለውጥ ነው የሚሉም አልታጡም። መንግስት ለታራሚዎቹ የቀን ደሞዝ ከ5.80 እስከ 10.24 ዶላር የሚከፍል ሲሆን በተጨማሪም በድንገተኛ አገልግሎት ሲሰማሩ ተጨማሪ $1 በቀን እንደሚከፈላቸው መረጃው ያሳያል። ይህ ክፍያ ታራሚ ካልሆኑት የእሳት አደጋ ሰራተኞች ጋር ሲነጻጸር ሽርፍራፊ ነው። በካሊፎርኒያ ያሉ የእሳት አደጋ ሰራተኞች በየዓመቱ 100,000 ዶላር ይከፈላቸዋል። ከሌሎች አጠገባችን ካሉ የእሳት አደጋ ሰራተኞች ጋር ሲነጻጸር የሚከፈለን በሳንቲም ደረጃ ነው እና እኛ እርካሾች ነን ሲል የቀድሞ ታራሚ የእሳት አደጋ ተከላካይና ለትርፍ ያልተቋቋመ የእሳት አደጋ ሰራተኞች ተከላካይ ሰራተኞች ምልመላ ፕሮግራም የሚመራው ሮያል ራሜ ተናግሯል። እሳቱን ለማጥፋት ስትታገል ህይወትን ካጣህ ምንም ጥቅም አታገኝም ይላል ይህ ታራሚ። አክሎም ምንም አይነት ሽልማት አታገኝም፣ በእሳት አደጋ ተከላካይነት እውቅና አታገኝም የሚለው ሮያል ራሜ የራስን የሞት የምስክር ወረቀት መፈረም ያህል ነው ሲልም ይህንን አካሄዳቸውን ይተቻል። ፓሊሳድ የሚል ስያሜ የተሰጠው ሰደድ እሳት በሎስ አንጀለስ የተቀሰቀሰው ማክሰኞ ዕለት ሲሆን በግዛቲቱ ትልቁ ነው። በታሪክ አስተናግደው አታውቅም አሜሪካ ይህንን ጉዳይ። የፓሲፊክ ፓሊሳድ አካባቢን ጨምሮ ከ172,000 ሄክታር በላይ የሚሸፍን ሰፊ ግዛት አውድሟል። ኢተን የተሰኘው ደግሞ በሰሜናዊ የሎስ አንጀለስና አልታዴና ባሉ ከተሞች እየተዛመተ የሚገኝ ሲሆን 10,600 ሄክታርን መሬት በመሸፈን በግዛቲቷ ሁለተኛውና ትልቁ እሳት ሆኗል። ሶስተኛው ሰደድ እሳት ኸረስት የሚሰኝ ሲሆን ማክሰኞ ዕለት ተከስቶ ከሳን ፈርናንዶ በስተሰሜን በኩል እየተዛመተ የሚገኝ ነው። ይህም እሳት 855 ሄክታር የሚሸፍን ነው። ሌላኛው ሊዲያ ሮብ ከሰዓት በኋላ በሎስ አንጀለስ በስተሰሜን ተራራማ አክተን አካባቢ ተቀስቅሶ ወደ 350 ሄክታርን መሬት በመሸፈን ያንን ቦታ ላይ ተዛምቷል ማለት ነው። ይሄ ለአሜሪካ በተለይ ደግሞ በቀጣይ ቀናት ውስጥ ስልጣናቸውን የሚረከቡት ወይ ደግሞ ዋይት ሀውስ የሚገቡት ዶናልድ ትራምፕ ጥቁር ቀን ሲሉ ብዙዎች እያብጠለጠሉ ይገኛሉ። ይህንን ጉዳይ ማለት ነው። የመንግስት እጅ አለበት የሚሉም አልታጡም። ሁሉም ግን መላምቶች ናቸው። በተለይ ግን ይሄ ከላይ እንደ ርዕስ አድርገንም የወሰድነው እግዚአብሔር ላይ ከተሳለቁ ከአንድ ቀን በኋላ ከተማዋን እሳት ዋጣት የሚለው ርዕስ ያለ ምክንያት አይደለም። ሁልጊዜ ማነሳዋለው የብራዚሉ መቅሰፍት እግዚአብሔር አምላክ ለክብሩ ዝም የሚል አይደለም። ገብታችሁ ቪዲዮን የማየት አቅም ካላችሁ ገብታችሁ እዩት ምን ሲሉ እንደነበረ ማለት ነው። እግዚአብሔር አምላክ ለዚህ ምድር 0% የሚሰጠው እንደሆነ አፏን ሞልታ ስትናገር ነበር። በርካቶች የእሷን ቃል ተከትለው ሲስቁ፣ ሲያውካኩ፣ ሲያጨበጭቡ ነበረ። የምርም ይሄ አንገት የሚያስደፋ፣ የምርም ሰው ሆናችሁ መፈጠርን የሚያስጠላ ጉዳይ ነው። ያው እግዚአብሔር ላይ መንጠልጠል የዲያብሎስ ስራ ነው። የእግዚአብሔርን ቦታ መውሰድ ስለሚፈልግ ሁልጊዜም ቢሆን ዲያብሎስ ስጋ ለበስ በሆኑ ተላላኪዎቹ እንደዚህ እግዚአብሔር ላይ ሁልጊዜ mock እንዲደረግ ያደርጋል። ነገር ግን እግዚአብሔር ደግሞ ዝም አይልም። ለእኔ በግሌ የሚሰማኝ ይሄ ነው። እሁድ ለታ የተሳለቁትን ሰኞን ብቻ ነበረ በሰላም ማደር የቻሉት። ይህ ከተማ እግዚአብሔር የለሽ ነው ብላ እንዳለችው፣ አዎ እግዚአብሔር የለሽ ከተማ ሆኗል ማለት ነው ሎስ አንጀለስ። ይህም መረጃ እያዘጋጀሁላችሁ እያለሁኝ አንድ አዲስ ሰበር ዜና ወጥቷል ማለት ነው። ይሄ ሰበር ዜና ደግሞ አዲስ አሃዝ ነው ይዞ የወጣው፣ ምን ያህል ውድመት እንዳስከተለ ማለት ነው። ሎስ አንጀለስ ሰደድ እሳት እንዴት ጀመረ፣ ምን ያህል ጉዳት አደረሰ የሚል አዳዲስ መረጃዎች እየወጡ ነው። አዳዲስ አሃዞች። ከቁጥጥር ውጭ የሆነ ሰደድ እሳት የሎስ አንጀለስ አንዳንድ አካባቢዎች ወደ አመድነት ቀይሮታል። እስካሁን ከላይ እንዳልኳችሁ ቢያንስ ከ10 እስከ 11 ሰዎች ህይወት አልፏል። በመቶዎች የሚቆጠሩ ህንፃዎች ተቃጥለዋል። ወደ 180 ሺህ የሚጠጉ ነዋሪዎች ደግሞ ከአካባቢው እንዲለቁ ትዕዛዝ ተላልፎላቸዋል። የእሳት አደጋ ተከላካዮች ፍጥነት በጣም ከፍተኛ ቢሆንም፣ ጥረት ቢያደርጉም እሳቱን ሙሉ በሙሉ መቆጣጠር አልቻሉም። እስካሁን ሰዓት ድረስ ካለው የአየር ሁኔታና የአየር ንብረት ለውጥ ተጽዕኖ ጋር ተያይዞ በመጪዎቹ ቀናት እሳቱ ተባብሶ ይቀጥላል ተብሎ እየተጠበቀ ነው ማለት ነው። ከሎስ አንጀለስ ወደ 180 ሺህ የሚጠጉ ነዋሪዎች ከመኖሪያቸው እንዲለቁ ትዕዛዝ ቢሰጣቸውም ከዛ በላይ ነው ግን ህዝቡ ማለት ነው። ብዙዎች የቻሉትን እቃ ይዘው ቤታቸውን ጥለው ወጥተዋል። ወደ 200 ሺህ ነዋሪዎች ደግሞ ለመልቀቅ ተዘጋጁ የሚል ማስጠንቀቂያ ደግሞ ደርሷቸዋል። እነዚህ ሰዎች በቅርቡ አካባቢውን ለቀው እንዲወጡ ትዕዛዝ ሊደርሳቸው ይችላል ማለት ነው። ምክንያቱም እሳቱ የተስፋፋ ስለሆነ እንደውም ለማጥፋት ሲሞክሩ ጭራሽ ልክ ቤንዚን እንደሚርከፈከፍበት ነው እየነደደ ያለው። 10 ሰዎች የሞቱት ማለት ነው አስከሬናቸው እየተለየ መሆኑን ባለስልጣናቱ እየተናገሩ ነው ያሉት፣ live ወጥተው ማለት ነው። ሐሙስ ለታ ባለስልጣናቱ በፓሲፊክ ፓሊሳዴስ የእሳት አደጋ ሁለት ሰዎች ህይወታቸው ማለፉን ለመጀመሪያ ጊዜ ነው ያረጋገጡት። ከአንድ ቀን በፊት እንደተናገሩ ከሆነ ደግሞ በኤቶን እሳት የሞቱ ሰዎች አምስት ሳይሆን ሶስት መሆናቸውን ነው የጠቀሱት። የሎስ አንጀለስ አካባቢ ፖሊስ ሮበርት ሉና እንደተናገሩት ከሆነ በአንዳንድ አካባቢዎች ዘረፋና ስርቆትም ተስፋፍቷል። እስካሁን ወደ 20 ሰዎች የሚሆኑ በቁጥጥር ስር ውለዋል። አዲስ እሳት ደግሞ ከትላንት በስቲያ ሐሙስ ዕለት በከተማው ዌስት ሂልስ አካባቢ ነው የተቀሰቀሰው። እሳት አደጋውን ቀስቅሷል በሚል አንድ ሰው ተጠርጥሮ ደግሞ በቁጥጥር ስር ውሏል፣ በፖሊስ ቁጥጥር ስር ማለት ነው። የሌሎቹ ቃጠሎ መንስኤ እስካሁን ያልታወቀ ሲሆን በምርመራ ላይ ነው፣ ከላይ እንዳልኳችሁ ማለት ነው። ይህ እንግዲህ ቃጠሎ በሎስ አንጀለስ ታሪክ እጅግ አስከፊ በሆነው የፓሲፊክ ፓሊሳዱስ እሳት 5300 ያህል ቤቶች ናቸው የወደሙት። 5000 ህንፃዎች ደግሞ ከከተማዋ ወጣ ብላ በምትገኝ አካባቢ በኤቶን እሳት ወድመዋል። በርካታ ታዋቂ ሰዎች ቤታቸውን በእሳቱ ምክንያት አጥተዋል። ሌይተን ሚስተር፣ አዳም ብሬዲ እና ፓሪስ ሂልተን ይጠቀሳሉ። በነገራችን ላይ ቪዲዮዎችን ብታዩ እንደ ሰው ልባችሁን ይነካቸዋል የሚሆነው ሁኔታ ማለት ነው። ምንም አይነት ታሪክ፣ ምንም አይነት ቅርስ የለንም። የቤተሰቦቻችን ስጦታ፣ ከቤተሰብ የወረሱትም ነገር፣ አንዳንድ ስጦታዎች ከትንንሽ ጀምሮ እስከ ትልቅ ድረስ ሲያስለቅሳቸው የነበሩ፣ ከቤተሰብ ከእናታቸው ወይ ደግሞ ከባላቸው ከሌሎችም ሰዎች በጣም ከሚወዷቸው የቅርብ ከሆኑ ሰዎች የተሰጣቸው ስጦታ፣ ከብዙ ትውልድም ተቀባብሎ የመጡ ነገሮች፣ እነሱ ሁሉ በመቃጠላቸው ልብ በሚነካ ሁኔታ ሲያለቅሱ ነበር። አመዱን እየገለጡ እያዩ ነበረ ማለት ነው። እና በጣም ከባድ የሆነ ክስተት ነው የተከሰተው። ይሄ ታሪክ የማይረሳው በጣም ጥቁር ጠባሳ ጥሎ የሚያልፍ ነው። ግን ደግሞ ለተጨነቁ ነፍሶች ሁሉ እግዚአብሔር ስለ ጻድቃን፣ ስለ ሰማዕታት፣ ስለ እናቱ ስለ ቅድስት ድንግል ማርያም ሲል ሁላችንንም ይቅር እንዲለንና አገራችንን ዓለማችንን በምህረት ዓይኑ እንዲያይልን ሁላችንም መጸለይ አለብን። ማንኛችንም ኃጢአተኞች ስለሆነን ወደ ማንም መጠቆም አንችልም። አዳዲስ መረጃዎች ሆሊውድን በተመለከተም እየወጡ ነው። እሳቱ ወደ ሆሊውድ እየገሰገሰ ነው። ምናልባትም ሆሊውድን ሊሰለቅጥ ይችላል ተብሏል። ውድ ቤተሰቦቻችን፣ ይህ መረጃ update ሆኖ አሁን የተለቀቀ መረጃ ነው። ስለዚህ 90% በሚባል ደረጃ ሆሊውድ ከነበር ወዳልነበር ሊያደርገው እንደሆነ መረጃዎች እየጠቆሙ ነው።
ባለሙያዎችም እንደሚሉት ከዚህ የባሰ ውድመት እንደሚከሰት ነው እየተናገሩ ያሉት። በርካቶች በፍርሃት ውስጥ ናቸው። ወደ 200 ሺህ የሚጠጉ ሰዎች በተጠንቀቅ ላይ ናቸው። ቤታችሁን ለቃችሁ አምልጡ የሚባል ከመንግስት የሚሰጥ አንድ ደወል ብቻ ነው የሚጠብቁት ማለት ነው። ይሄ በጣም እጅግ በጣም አስፈሪ ነው። እንኳን በእውኑ ዓለም የተደረገ ፊልም እንኳን ቢሆን በጣም ሰቅጣጭ ነው። ከተማዋን አይታችኋት ከሆነ እንደዛ የተዋበች ከተማ አመድ የተለበለበ ግንድ መስላለች ማለት ነው። በጣም በርካታ ሺህ ህንፃዎች ናቸው ወደ አመድነት የተቀየሩት። የሟቾች ቁጥርም ያሻቅባል ተብሎ እየተገመተ ነው ማለት ነው። ይህ የሚገርማችሁ ነገር በጎልደን ግሎብ 2025 ፕሮግራም ላይ ሲሳለቁ ያ ቪዲዮ ከወጣ በኋላ በጣም ብዙ የክርስቲያን ቻናሎች ያንን ነገር በጣም ሲያወግዙ ነበረ፣ የሚያደርጉትን ነገር። በርካቶችም ቲክቶክ ላይ ወጥተው በእንባ ሲያወሩ ነበረ። እንዴት እግዚአብሔር ላይ እንደዚህ ይሳለቃሉ ብለው በጣም አዝነው ሲናገሩ አይቻለሁ እኔ ቪዲዮዎችን ማለት ነው። እና ለመሆኑ እነዛ ባለሀብቶች አሁን ላይ ምን ተሰምቷቸው ይሆን የሚለው እኔን በጣም ያጓጓኛል ማለት ነው። እና እግዚአብሔር የሌላት ከተማ ማለት ይቺ እንደሆነች ዛሬ ላይ አመዳቸውን ታቅፈዋል። ቢሆንም ግን ስለተጎዱት፣ ስላዘኑት፣ ስለሞቱት ሁላችንም ባችን ልንጸልይ ይገባል። ነግበኔ ስለሆነ ማለት ነው። እኛም ራሳችን ወንድሞቻችን ላይ የገዛ ዜጎቻችን ላይ የምናደርገውን ነገር አይታችኋል። ስናሳድድ፣ ስንገድል፣ ስንቀማ፣ ልጆችን ቤተሰብ አልባ ስናደርግ፣ ድሃዎችን ቤት አልባ ስናደርግ፣ በርካታ ኢትዮጵያውያንን ደም እንባ ስናስለቅስ ነው የኖርነው። በተለይ ባለፉት ቅርብ ዓመታት ጀምሮ ከኢትዮጵያውያን ስነ ልቦና፣ ከኢትዮጵያውያን ሞራል የወረደ ነገር እያደረግን ነው የቆየነው። እነዚህ ምልክቶች ሁሉ ለእኛ የንስሐ ጊዜ ናቸው። ወደ ቀልባችን እንድንመለስ የሚያደርጉን ከእግዚአብሔር የተሰጡን ጥሪዎች፣ ከእግዚአብሔር የተሰጡን ደወሎች ናቸው ማለት ነው። ሁላችንም ወደ ቀልባችን እንመለስ። ሁላችንም ስለተጨነቁ ነፍሶች ከልባችን ሆነን እንጸልይ። ውድ ቤተሰቦቻችን ያላችሁን ሀሳብ አስተያየት እንደተለመደው በ comment መስጫው ላይ አጋሩን። አብራችሁን ስለነበራችሁ እግዚአብሔር ይስጥልን ለማለት እንወዳለን። ዓለማችንን ምድራችንን እግዚአብሔር በምህረት አይኑ ይይልን። ቸር ቆዩን።